ዛሬ የተገናኘንበት ዋናው ዓላማ እንደ ሸበል በረንታ ወረዳም በተለይ ለወረዳችን ሕዝብም ለመንግስት ለወረዳ አመራሩም ለባለሙያውም ፈተና ሆኖ ያለው በተለይ የዚህ ያለ ዕድሜ ጋብቻና አድፋፊ ድግስ ላይ በተመለከተ ውይይት ለማድረግና ለመወያየት ነው የተገናኘ ነው። እና ይህም መሰረት አድርጎ በተለይ በእኛ ወረዳ እንግዲህ ታሪክም እንደምናየው በተለይ ወረዳችን ትልቅ የሆነ ቱባ ባህሎች ያሉት፣ አስተዋይ የሆነ ህዝብ፣ አምራች የሆነ፣ ታታሪ የሆነ ህዝብ ነው። ይህም በመሆኑ ምክንያት በተለይ ፈጣሪ የሰጠውን ጸጋ በተገቢ መንገድ ሀብት ተማፍራት፣ ኑሮውን ተመቀየር ከመለወጥ አኳያ ትልቅ ስራ እየሰራ ያለ ወረዳ ነው። ይህን መሰረት አድርጎ ግን በተለይ ከአመት አመት ወደ 1.5 ሚሊዮን የሚሆን ኩንታል የሚሆን ምርት ይመረታል፣ የሰብል ምርት። ይህንን ምርት መሰረት አድርጎ ራስን ከመለወጥና ከማሳደግ አኳያ ተወስዶ ሲታይ መሰረታዊ የሆነ ጉድለት ያለበት፣ በተለይ በተለይ ጨቅላ ህጻናት ያላግባብ የሚዳሩበት፣ ለአቅመ አዳም ለአቅመ ሔዋን ሳይደርሱ የሚያገቡበት፣ የ90 ዓመት የ80 ዓመት አረጋውያን ወይም ደግሞ ሽማግሌዎች በሚሞቱበት ሰዓት 90 ቆልቋይ 80 ቆልቋይ እየተጣለ ሀብትና ንብረት የሚባክንበት፣ መጠነ ሰፊ የሆነ ምርት ይመረታል። ነገር ግን ይሄ መጠነ ሰፊ የሆነ ምርት ከዓመት ዓመት የማይቆይበት፣ የ9 ወር ውሃ ብቻ ጠጥቶ የሚቀርበት እድል እየተፈጠረ ከመሆኑ ጋር ተያይዞ ወረዳው አምራች ሆኖ ሀብት እያለው resource እያለ በተገቢ መንገድ manage ተደርጎ ህፃናት እያደገበትና እየተማረበት ስላልሆነ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ የመንግስት ሰራተኞችን፣ የቀበሌ አስተዳዳሪዎችን እና ሌሎችንም ተጋባዥ እንግዳዎች እና ተ community policing officer ኦች ከጸጥታ ተቋማት አመራሮች ጋር በጋራ በመሆን እና ኮሚቴው በጋራ በመሆን በተለይ በ2011 የበጀት ዓመት ይህንን አድፋፊ ድግስና ያለ ዕድሜ ጋብቻ በተሻለ መንገድ ሰርተን ከዚህ ቀደም ከ2 ከ3 ዓመት በፊት እንሰራው እንደነበረው ሁሉ ዛሬ ላይም ወይም ደግሞ በዚህ ዓመት በተሻለ መንገድ ሰርተን የሚባክነውን ሀብት ለማስቆም ከፍተኛ ጥረት ማድረግ መቻል አለብን በሚል ነው የተገናኘ ነው።